እሺ፣ ከነገርከኝ ትንቢቶች ውስጥ የትኞቹ እንደተሳኩልኝ አሰላስል ዘንድ ጊዜ ስጠኝ አልኩት። የለም፣ እንዲህ በጥድፊያ የሚሆን አይደለም። በእርግጠኝነት የትኞቹ ትንቢቶቼ እንደተሳኩልህ ታውቃለህ። ደግሞም ከኃጢአት ነጽተህ ከርኩሰት ተጠብቀህ በጾም በጸሎት ሆነህ ከጠየቅኸው አምላክህን የወደፊት ዕጣ ፋንታህን ሊነግርህ ይችላል። በእንቅልፍ ልብህ በሕልም መልክ የወደፊት ዕጣ ፋንታህን ሊያሳይህም ይችላል። እኔ ምንም ሳልናገር አንተ ራስህ ከአምላክህ ጋር በቀጥታ መገናኘት ትችላለህ። ውድ ወዳጄ፣ እኔ ለማወቅ የምፈልገው የወደፊት የራሴን ዕጣ ፋንታ አይደለም። ይህንን የካህን ቅድመ ሁኔታ የመደርደር ማጭበርበሪያህን ወደዛ ትተህ የምታጨሰውን ጭስ አጫጭሰህ ከምታናግራቸው መናፍስት ጋር ተነጋግረህ በጆሮ ሹክ የሚሉህን እንድታሳውቀኝ ነው የምፈልገው አልኩት። ፋሲለደስ ግራ በተጋባ ስሜት አንተ እኮ አሁንም ምን እንደምትፈልግ አልነገርከኝም። የእመቤት ማክዳንስ የወደፊት ዕድል ለማወቅ የፈለግከው ለምንድን ነው? ምንድን ነው የፈለግከው? እንደምታገባና ወደፊት ስንት ልጆች እንደምታፈራ ነው ወይንስ ሌላ? አለ እጆቹን እያወራጨ። የወደፊት ዕጣ ፋንታዋ ምን እንደነበር ንገረኝ። ፈጣሪ አምላክ አንተ ውስጥ ሐሳብ ያሳድራል። ይህንን ሐሳብ ትነግረኛለህ። በቃ አልኩት። እሺ ጥሩ፣ ወደ እኔ ቤት እንሂድ አለኝ በአንድ እጁ አንድ እጄን ይዞ በሌላኛው እጁ ወደ ማደሪያው የሚወስደውን ደረጃ እየጠቆመኝ። የፋሲለደስ ማደሪያ ክፍል ቤተ መቅደሱ ቅጥር ግቢ ውስጥ ካሉ ክፍሎች ሁሉ የተለየች ነች። መስኮት የላትም። ከግድግዳ ጋር በተሰራ ምድጃ ላይ ለበርካታ ዓመታት ባለማቋረጥ ሰንደል፣ የሽቶ ዕጣን፣ እንጨትና ከርቤ ስትጣጠን የኖረች ክፍል በመሆኗ ገና ሲገቡባት የማቅለሽለሽ ስሜት ትፈጥራለች። ክፍሏ ውስጥ አንድ ሕፃን ልጅ ከእሳት ማንደጃው ፊት ለፊት ተቀምጦ እሳቱ እንዳይጠፋ በላይ በላዩ ማገዶ ይጨምርበታል። ይህ ሕፃን ቤተሰቦቻቸው በስለት ለቤተ መቅደሱ አገልጋይነት ከሰጧቸው ሕፃናት አንዱ ነው። እዚያ የተገኘው የፋሲለደስ አገልጋይ በመሆኑ ነው። ፋሲለደስ ወደ ክፍሉ እንደገባ ካለ አንዳች ንግግር ሄዶ ሕፃኑ አጠገብ የተነጠፈ አጎዛ ላይ እግሩን አነባብሮ ተቀመጠ። ይሄኔ ሕፃኑ ከተቀመጠበት ተነስቶ አንዲት ተለቅ ያለች ወንበር አመጣለት። ፋሲለደስ ከአጎዛው ላይ ተነስቶ ወንበሯ ላይ ተቀመጠ። ወዲያው ሕፃኑ በአንድ ጎድጓዳ ሳህን ውስጥ ተላቅጦ ወደ ጭቃነት የተቀየረ ጥቁር ነገር ይዞ መጥቶ ለፋሲለደስ አቀበለው። ፋሲለደስ እግሩን ምድጃው ስር ወደ ተከመረው አመድ ዘርግቶ የተቀበለውን ጎድጓዳ ሳህን በሁለት እጁ እንደያዘ ወደሚቀለቀለው እሳት አጎንብሶና ፊቱን ሳህኑ ውስጥ ደብቆ ለደቂቃዎች ቆየ። በሳህኑ ላይ ያለው ጭቃ ነገር መጨስ ጀመረ። ወዲያው የልጁም የፋሲለደስም ድምፅ ተቀያየረ። በተለይ የልጁ ድምፅ እጅግ ያረጀ የአዛውንት አይነት ኃያልና የሚያስገመግም ሆነ። ፋሲለደስም የሚናገረው ቋንቋ የተለየ፣ ሁኔታ ወደ አሳፋሪነት የተቀየረ ሆነብኝ። ይህኔ ተንደርድሬ ከዚህ እንደ ገሃነብ ከሚሞቅና ከሚያስፈራ ክፍል ወጥቼ ለመሄድ ወሰንኩ። ነገር ግን የተዘጋውን በር በርግጄ ስወጣ ከሌላ ዓለም መናፍስትን ጠርተው እያነጋገሩ ያሉትን ፋሲለደስንና ልጁን ለአደጋ አጋልጣቸው ይሆናል ብዬ ሰጋሁ። ታዲያ እንዲህ ባለ በሚያስፈራ ሁኔታ እስከ መቼ ይሆን የምቆየው እያልኩ እያሰብኩ ሳለሁ የገረጀፈ የአዛውንት ድምፅ እያወጣ የሚናገረው ሕፃን ድምፅ ወደ ሳቅ ተቀየረ። በዚያው የሽማግሌ ቅላጼ ያልተለመደና የሚያስፈራ ሳቅ ያለማቋረጥ መሳቁን ቀጠለ። ምን ጉድ ነው እያልኩ የተፈጠረውን ነገር ሳሰላስል ፋሲለደስ ወደ ቀልቡ ተመልሶ በነበልባሉ ውስጥ አንድ ታላቅ ኃይል ያለው መንፈስ እንደሚታየው ነገረኝ። ቀጠል አደረገና ታምሪን፣ እኔ መቼም እንዲህ ነህ እንዲህም አይደለህም ብዬ የምነግርህ ነገር የለም። በጭራሽ እንዲህ ያለ መንፈስ አላውቅም ነበር አለኝ። በውስጥህ ምን አለ? እኔ እንዳንተ መናፍስትን ጠርቼ ማነጋገር መሰለህ እንዴ? ምን ለማለት ፈልገህ ነው አልኩ። መናፍስት በውስጥህ ሆነው ተጽዕኖ እንድትፈጥር የሚያደርግ ኃይል የተሞላ ነህ። ይገርማል አለኝ። ምን? አንተ የፈለግከውን በል። ይልቁን መንፈስህ ስለ ማክዳ ምን አለህ? ፋሲለደስ ከተቀመጠበት ተነሳና እጁን ሰዶ በዳበሳ ትከሻዬ ላይ አሳረፈ። ትከሻዬ ላይ ያሳረፋቸው እጆቹ ልክ እንደ ጨረጨሰ ሽማግሌ ይንቀጠቀጡ ነበር። መንቀጥቀጡ ኃይለኛ ስለሆነ መንዘፍዘፍ የሚለው ቃል የበለጠ ይገልጸዋል። በቅጽበት እኔም ልክ እንደሱ መንቀጥቀጥ ጀመርኩ። ከዚያም ፊት ለፊት ወደሚገኘው ግድግዳ ገፍትሮ ለቀቀኝ። ወዲያው ወደ እኔ ፊቱን አዙሮ ልክ እንደሚያይ ሰው በአክብሮትና በፍርሃት ውስጥ ሆኖ ያስተውለኝ ጀመር። ያን ጊዜ ነው እኔ ነኝ እንጂ ይህ ሰው አይነ ስውር አይደለም እንድል ያደረገኝ። ፋሲለደስ፣ ያየኸውን ሳትነግረኝ አልሄድም፣ እባክህ ንገረኝ አልኩት። በፍጹም ታምሪን፣ በፍጹም። ይልቁኑ አንተ ስለ እኔ የምታየውን ንገረኝ። ከእኔ ይልቅ አንተ ታውቃለህ፣ ይታይሃል። እንዴት ይሆናል? እኔ ምንም የማውቀው ነገር የለም ወዳጄ። እኔ ምንም ልልህ አልችልም ወዳጄ ሆይ፣ እኔ የምነግርህ ነገር ለአንተ አስፈላጊ አለመሆኑን ነው የማውቀው። እኛ ሁላችንም ፈጣሪ በማክዳ ዕጣ ፋንታ ውስጥ ምን ሊያከናውን እንደወደደ፣ በአንተ ሕይወት ውስጥ ምን ሊያደርግ እንዳሰበ ለማየት በትዕግስት ብንጠብቅ ነው የሚሻለው። ምናልባት አንድ ቀን አንተ ምን እንደታየህ እጠይቅህ ይሆናል። ከዚያ በኋላ ማንኛችን መናፍስትን በእውነት መንፈስ እንደምናዝ እናውቃለን አለ ፋሲለደስ እጁን ትከሻዬ ላይ አድርጎ በሌላ እጁ እንድወጣ ወደ በሩ እየጠቆመኝ። እንደ ሽማግሌ ድምፁ ተቀያይሮ ሲያወራና ሲስቅ ቆይቶ እዚያው እሳት ዳር ጥቅልል ብሎ የተኛውን ሕፃንና ፋሲለደስን ከነ መናፍስታቸው ትቻቸው የወጣው ቢሆንም ውጭም ሆኜ አንዳች ኃይል ያደረብኝ ይመስል በሕልም ዓለም ውስጥ ተዘፍቄ ነበር። ይህንን ሁኔታዬን ያስተዋለው ታማኙ አገልጋይ ሐሚ ግራ በመጋባት ስሜት ምን እንደሆንኩ ደግሞ ደጋግሞ ከመጠየቅ አልቦዘነም። ለሐሚ ተደጋጋሚ ጥያቄ መልስ ሳልሰጥ በእንቅልፍ ልቡ እንደሚሄድ ሰው እየተንገዳገድኩ የምስጋና መስዋዕት ወደ ማቀርብበት መሰዊያ አምርቼ ቆየሁ። በደመ ነፍስ ማድረግ ያለብኝን አደረግኩ። የምስጋና መስዋዕቴን አቅርቤ እንደጨረሱ ወደ ቤተ መንግሥት እንድንሄድ ሐሚን አጣደፍኩት።